ለብቻው ወጥቶ ጸለየ ይላል። ጌታ ኢየሱስ ይመስገን። ክርስቶስን ምሰሉ ተብለናል። ምሳሌያችን ነው። ፍለጋውን እንድትከተሉ ክርስቶስ ምሳሌ ተወላችሁ ይላል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 21 ላይ። ለብቻው ከተጸለየ ጸሎት ሲመጣ በማዕበል ላይ እየተራመደ መጣ ይላል። ምንድን ነው ከዚህ ላይ የምትረዱ? በግል ህይወታችን ከአምላካችን ጋራ ለትንሽ ደቂቃም ብትሆን በግላችን በቃ የግል ጥሩ ነው። ከጓደኛ ጋር መጸለይ፣ ከወንድሞች ጋር መጸለይ፣ ከእህቶች ጋር መጸለይ ጥሩ አይደለም እያልኳቸው አይደለም። ግን የራሳችን ሰዓት ደግሞ ያስፈልጋል። ከአምላካችን ጋር እሱ ነው በውሃ ላይ የሚያራምደን፣ በማዕበላችን ላይ የሚያራምደን ያ በግል የምንገናኘው ጸሎት ነው። ያ ጸሎት በጣም ትልቅ አቅም እዚህ ላይ ያየሁት ምንድን ነው? ለእኛ ብቻ ሳይሆን ሌሎችንም ሁሉ ያስኬዳል። ና አንተም ሂድ አለው ጴጥሮስን። እግዚአብሔር ይባረክ። ሌላው እንግዲህ ኢየሱስ ክርስቶስ ስለ ጸለየው ጸሎት የሚናገረው ነው። ከቁጥር 23 ጀምሮ እስከ 27 ያለው ላይ ምን ይላል? ህዝቡንም አሰናብቶ ይጸልይ ዘንድ ብቻውን ወደ ተራራ ወጣ ይላል። ጌታ ኢየሱስ ክርስቶስ ይባረክ። በመሸም ጊዜ ብቻውን በዚያ ነበረ። ታንኳይቱም አሁን በባህር መካከል ሳለች ነፋስ ከወደፊት ነበርና በማዕበል ትጨነቅ ነበር። ይህን ነገር በደንብ አስተውሉ እንደው አደራችሁ። ከሌሊቱም በአራተኛው ክፍል ኢየሱስ በባህር ላይ እየሄደ መጣ፣ ወደ እነርሱ መጣ። ደቀ መዛሙርቱም በባህር ላይ ሲሄድ ባዩት ጊዜ ምትሃት ነው ብለው ታወኩ፣ በፍርሃትም ጮኹ። ወዲያው ኢየሱስ ተናገራቸው፣ አይዟችሁ እኔ ነኝ አትፍሩ አላቸው ይላል። ጌታ ኢየሱስ ይመስገን። ኢየሱስ ስለ ጸሎት ሕይወት ያስተማረበት ትልቅ ምሳሌ ነው እዚህ ላይ የምናየው። ይኸውም ኢየሱስ ሰው በሌለበት ለብቻችን ስንሆን የሚያስፈልገንን የጸሎት አይነት መኖሩን የሚያሳይ ነው። ጌታ ኢየሱስ ክርስቶስ ይመስገን። ከዛ በኋላ ምንድነው የሆነው? ቁጥር 23 ላይ የምታዩት አሰናብቶ ብቻውን ወደ ተራራ ወጣ። እግዚአብሔር ይባረክ። እሱ ራሱ ሰፊ ነገር ነው። ለብቻችን የምንጸልየው ጸሎት፣ ሰው በሌለ ሰዓት የምንጸልየው ጸሎት፣ ያ ጸሎት ወደ ተራራ የሚያወጣን ጸሎት ነው። እግዚአብሔር ይርዳል። ይህ ሰው ሲኖር ብቻ በየፕሮግራም ሰዓት ላይ ብቻ ሳይሆን ማንም በሌለበት እናንተና አምላካችሁ ብቻ ባለበት ሰዓት ላይ የምትጸልዩት ጸሎት ብቻውን ወጣ ይላል ወደ ተራራ። እግዚአብሔር ይባረክ። በመከራችን ላይ በሚያናውጥ በማዕበል እየተራመድን ለመሄድ ጉልበት የሚሆነን በግል ሕይወታችን ያለን የጸሎት ሕይወት ነው። ኢየሱስ ክርስቶስ ከዚህ ጸሎት ሲመለስ መጽሐፍ ቅዱስ ይላል በባህሩ ላይ እየተራመደ መጣ ይላል። በማዕበሉ ላይ እየተራመደ መጣ ይላል። ምንድነው እዚህ ላይ ትምህርቱ? ኢየሱስ ክርስቶስ ጸሎት መላሽ ነው። ማናቸውንም ነገር በስሜ ብትለምኑኝ ያደርገዋለሁ ብሏል። ለዛች ሳምራዊት ሲነግራት ምንድነው ጌታ ኢየሱስ ያለው? ውሃ ጠጭኝ የሚልሽ ማን መሆኑን ብታውቂ አንቺ ራስሽ ወደ እሱ ትጸልይ ነበር አላት። አንቺ ራሱ እሱን ትለምኝም ነበር አላት። የሚለመን ጌታ ነው። ሁሉን ማድረግ የሚችል ጌታ ነው። እዚህ ጋር ጌታ ኢየሱስ ክርስቶስ የሚሰራው ስራ ምንድነው? ለብቻው ወጥቶ ጸለየ ይላል። ጌታ ኢየሱስ ይመስገን። ክርስቶስን ምሰሉ ተብለናል። ምሳሌያችን ነው። እያንዳንዱን ነገር ፍለጋውን እንድትከተሉ ክርስቶስ ምሳሌ ተወላችሁ ይላል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 21 ላይ። ጸልዮ ከሆነ እንድንጸልይ ነው፣ ጾሞ ከሆነ እንድንጾም ነው እንጂ ለሱ የሚተርፍ ነገር የለውም። ለብቻው ከተጸለየ ጸሎት ሲመጣ በማዕበል ላይ እየተራመደ መጣ ይላል። ምንድን ነው ከዚህ ላይ የምትረዱት? የግል ህይወታችን በግል ከእግዚአብሔር ጋር የምናሳልፈው ህይወት እየጠነከረ ሲመጣ ነው በሚያናውጡን ነገሮች ላይ የምንራመድ የምንሆነው። እሱ ብቻ አይደለም የሚገርመው። ጌታ ኢየሱስ ክርስቶስ እሱ በውሃ ላይ እየተራመደ መጣና ጴጥሮስ አየው፣ ምትሃት መሰለው። ኢየሱስ መሆኑን ባወቀ ጊዜ ና ብለህ እዘዘኝ አለው።
እሺ ና አለው። በውሃ ላይ መጣ። ልብ አድርጉ። ኢየሱስ በውሃ ላይ እየሄደ ነው። ጴጥሮስንም በውሃ ላይ እንዲሄድ አዘዘው። አስቀድሞ የተጻፈው ሁሉ ለትምህርታችን ተጽፏል። ኢየሱስ ክርስቶስ እንደዚህ አይነት ነገር እንዲህ አይነቱን ታምራት ኢየሱስ ያደረገው ለብቻው የጸሎት ህይወት ከሄደ በኋላ ነው። የግል ህይወት የግል የጸሎት ህይወታችን እየጠነከረ ሲመጣ በማይኬድበት በማይቻልበት ነገር ላይ በስጋ ፍልስፍና፣ በስጋ እውቀት፣ በስጋ አስተሳሰብ አይቻልም በሚባለው ነገር ላይ እንድንራመድ የምንሆነው ይህን ጥቅስ ጌታ ኢየሱስ ይችላል እኮ የማይቻል ነገር አሁን በስጋ ማን ይታሰባል? አሁን በውሃ ላይ መራመድ ይታሰባል? አይታሰብም። ጌታ ኢየሱስ ክርስቶስ ግን ና ካለህ እኮ በውሃ ላይ እኮ መሄድ ትችላለህ ምናምን ብሎ ነው። ግን ለማንም አይደለም። ማን ነው ይሄን ያደረገው? ይህንን ያደረገው ኢየሱስ መቼ ነው ብትሉ ብቻውን የብቻውን ጸሎት ጸልዮ ከመጣ በኋላ ነው። ምንድን ነው እዚህ ላይ የሚያስተምረን? የግል ግንኙነት ከእግዚአብሔር ጋር እንዲኖረን ነው። የግል የጸሎት ህይወት ከእግዚአብሔር ጋር እንዲኖረን ነው። የግል ህይወታችን የግል የጸሎት ህይወታችን እየዳበረ ሲመጣ በግል ማንም በሌለበት እከሌ ስለሚጸልይ እከሌ ስለምጸልይ ወይም እከሊት ስለምትጸልይ ሳይሆን እናና እናንተ በግላችን በእግዚአብሔር ፊት ቆመን በሚገባን ቋንቋ በራሳችን መንገድ በእግዚአብሔር ፊት ምንም ባትናገሩ ተንበርክካችሁ እንኳን ብትነሱ 2 3 ደቂቃ 4 ደቂቃም ብትሆን 1 ሰዓት መጸለይ አይደለም፣ 2 ሰዓት መጸለይ መቻል አይደለም። ከ5 ደቂቃ ነው የሚጀምረው። አምስትም ብትሆን አምስቷ ትጣፍጣለች፣ ነገ 10 ታረጋላችሁ። 10ሯ ስትጣፍጥ 20 ትሆናለች። 20 ትጣፍጣለች፣ 30 ስታረጉ 1 ሰዓት ትደርሳላችሁ። ግን በእግዚአብሔር ፊት አንተ ታስፈልገኛለህ፣ አንተ ትረዳኛለህ። የዚህ ዓለም ውቅጥቅጥ በእኔ አስተሳሰብ፣ በእኔ ሂሳብ፣ በእኔ ስሌት ብቻ የሚቻል አይደለም። የአንተ እርዳታ ያስፈልጋል። ትላንትና አንድ ወንድም የትልቅ መኪና የሚነዳ ስራ ለመስራት ያስባል እና እያሰበ ባለበት ሁኔታ ላይ እንግዲህ ማን እንደላከለት አላውቅም። ትልልቅ መኪናዎች የሚገጥማቸው አደጋ ምን አይነት እንደሆነ ያያል ማለት ነው። ላከልኝ ለኔ ሳየው በቃ እንዲህ አሁን ጥፋት የለበትም እሱ ትልቅ መኪና ነው የያዘው። ለራሱ እየሄደ እያለ አንድ ትንሽዬ መኪና መታ ስሩ ውትፍ ብላ መኪናው ብድግ አድርጋ ወደ ገደል ከተተችው። በማይመስል በማይገባ መንገድ መታ። ምን እንደሚገጥመን አናውቅም። ያንተ እርዳታ ያስፈልገኛል ብለን ማለታችን ሞኝነት አይደለም። እግዚአብሔር ይባረክ። ያስፈልገናል። በእኛ ጥበብ ብቻ በእኛ ማስተዋል ብቻ የሚዘለቅ ምንም ነገር የለም። ስለዚህ በግል ህይወታችን ከአምላካችን ጋራ ለትንሽ ደቂቃም ብትሆን በግላችን በቃ የግል ጥሩ ነው። ከጓደኛ ጋር መጸለይ፣ ከወንድሞች ጋር መጸለይ፣ ከእህቶች ጋር መጸለይ ጥሩ አይደለም እያልኳቸው አይደለም። ግን የራሳችን ሰዓት ደግሞ ያስፈልጋል። ከአምላካችን ጋር እሱ ነው በውሃ ላይ የሚያራምደው ጸሎት፣ በውሃ ላይ የሚያራምደው በማዕበል ላይ ማለት ነው። በማዕበላችን ላይ የሚያራምደን ያ በግል የምንገናኘው ጸሎት ነው። ያ ጸሎት በጣም ትልቅ አቅም እዚህ ላይ ያየሁት ምንድን ነው? ለእኛ ብቻ ሳይሆን ሌሎችንም ሁሉ ያስኬዳል። ና አንተም ሂድ አለው ጴጥሮስን። እግዚአብሔር ይባረክ። ስለዚህ ለሌሎችም የሚተርፍ የሚሆነው እግዚአብሔር የተመሰገነ ይሁን። በግል የሚኖረን ጸሎት ላይ ጌታ ኢየሱስ ክርስቶስ ይባረክ። ስንጨክን ነው እችን ነገር እንደው እግዚአብሔር ይርዳል። የግል ጸሎት የሌላችሁ ወንድሞቼ ካላችሁ፣ የግል ጸሎት የሌላችሁ እህቶች ካላችሁ፣ ፕሮግራም ሲመጣ ብቻ ወይም ፕሮግራም ላይ ብቻ የምትጸልዩ ሰዎች ካላችሁ በጣም ብዙ ነገር miss አድርጋችኋል። በጣም ብዙ ነገር ብዙ ታምራት miss አድርጋችኋል። ስለዚህ የግል ጸሎት ያስፈልጋል። የግል ጸሎት ከአምላካችን ጋር የምንናገርበት፣ በፊቱ የምንወድቅበት፣ ራሳችንን የምናስገዛበት የግል ጸሎት ያስፈልጋል። ጌታ ኢየሱስ ክርስቶስ ይባረክ። እዚህ ላይ እንደው ዝም ብዬ እንዳላልፈው ቁጥር 24 ላይ ያለችዋን አንድ ኃይለ ቃል እዚች ጋር አንስቼ ልለፍ። ቁጥር 24 ላይ ምን ይላል መሰላችሁ? ታንኳይቱም ይላል አሁን በባህር መካከል ሳለች ነፋስ ከወደፊት ነበርና በማዕበል ትጨነቅ ነበር ይላል። ኢየሱስ ክርስቶስ ይባረክ።
ኢየሱስ ተቀምጦባት ያልተናወጠች ጀልባ ብቻዋን ስትቀመጥ ግን ሰዎቹ ብቻ ሳይሆን ጀልባዋ እንኳን ተጨነቀች ይላል። እግዚአብሔር ይባረክ። ኢየሱስ አይውረድ። በተለይ በማዕበል ሰዓት ላይ ኢየሱስ ከጀልባዋ ላይ አይውረድ። ኢየሱስ ጀልባዋን ትቷት ለብቻዋ በነበረች ሰዓት ላይ የሚመጣውን ማዕበል ጀልባዋም አልቻለችው። ጌታ ኢየሱስ ክርስቶስ ይባረክ። ጀልባ ተጨነቀች ይላል። እንግዲህ እንዴት አድርጓት እንደሆነ አላውቅም። ኢየሱስ ከህይወታችን ከልባችን በምንም ተአምር ኢየሱስ ክርስቶስን ሊያርቅብን ለሚፈልግ ነገር አትፍቀዱ። ኢየሱስ ከጀልባው ላይ ከወረደ ጀልባዋ መናወጧ አይቀርም። ምንም የንፋስ ኃይል አትችልም። ኢየሱስ ካለ ግን ቢያንቀሳቅሳትም ባለቤቱ ስላለ ችግር የለም። ውሃ ወደዚህ ቢወስዳት ወደዛ ቢወስዳት ምንም ችግር የለም፣ የሚያስጨንቅ ነገር የለም። ስለዚህ ይህንን ትልቅ ነገር እዚህ ላይ ታያላችሁና ጌታ ኢየሱስ ክርስቶስ ኃይል ይስጠን። እንግዲህ ኢየሱስ ይባረክ። እንግዲህ ሰዓታችንን ለመቆጠብ ቁጥር 29 እስከ 33 ያለውን ነገር ላንሳ። ትንሽ ቁጥሮች ናቸው የቀሩት ማለት ነው። ቁጥር 29 ላይ እንዲህ የሚል ቃል አለ። እርሱም ና አለው፣ ጴጥሮስን ነው። መጣ፣ ከታንኳይቱ ወርዶ ወደ ኢየሱስ ሊደርስ በውሃ ላይ ሄደ። ነገር ግን የነፋሱን ኃይል አይቶ ፈራ። ሊሰጥምም በጀመረ ጊዜ ጌታ ሆይ አድነኝ ብሎ ጮኸ። ወዲያውም ኢየሱስ እጁን ዘርግቶ ያዘውና አንተ እምነት የጎደለ ስለምን ተጠራጠርክ አለው ይላል። ጌታ ኢየሱስ ክርስቶስ የተባረከ ይሁን። እንግዲህ ኢየሱስ ይርዳን። እንግዲህ በተለያዩ በሕይወታችን ክፍል ጌታ ኢየሱስ ክርስቶስ ረድቶን በማዕበል ላይ ሊያስረግጠን ኢየሱስ ክርስቶስ ፈቅዶ ባለበት ሰዓት ላይ ማየት ያለብንን ሳይሆን ማየት የሌለብንን በማየት ደግሞ መጎዳት አለ ነው ይህ ጥቅስ ደግሞ የሚለው። በተለይ በክርስትና ከባዱ ነገር እሱ ነው። እግዚአብሔር ይመስገን። አንዳንድ ሰዎች፣ ብዙ ሰዎች የሚሰናከሉበት ነገር ኢየሱስ ክርስቶስ ላይ ፎከሳቸውን ኢየሱስ ላይ ባለማድረግ የሚመጣ ችግር ነው። ይሄ ሰውዬ ኢየሱስን እያየ ሲሄድ ምንም አልሆነም ነበር። ልክ ግን የንፋሱን ኃይል ሲያይ ግን ፈራ ይላል። ዓይኑን ከኢየሱስ ነቀለ። ስለዚህ ነው ዕብራውያን ላይ ምን ይላል? ዓይናችሁን ከኢየሱስ ላይ አትንቀሉ ነው ያለው። በዚህ ሩጫ፣ በመንፈሳዊ ሩጫ ዓይናችሁን ነቅላችሁ ሰው ማየት ከጀመራችሁ የሚያሳዝን ሰው ይገጥማችኋል። የምታሳዝን እህት ትገጥማችኋለች። የሚያሳዝን ወንድም ይገጥማችኋል። ሩጫችሁን ያቃጥልባችኋል። ስለዚህ እግዚአብሔር ይባረክ። ከወንድሞች ከእህቶች ጋር ህብረት ማድረግ ጥሩ ነው። ከወንድሞች ከህብረቶች ጋር ከወንድሞቻችን ጋራ ጌታ ኢየሱስ ክርስቶስ ይመስገን በሚያስፈልገው ነገር ሁሉ በህብረት በፍቅር መሄድ ጥሩ ነው። ግን ዓይናችንን ከኢየሱስ አንነቅልም። ከወንድሜ ጋራ መሆነው ዓይኔን ኢየሱስ ላይ አድርጌ ነው። ወንድሜን እያየው ሳይሆን ኢየሱስን እያየው ነው። ከእህቴም ጋራ መሆነው እንዲህ ሳይሆን እሱን። ወደ ሰው ማየት ከጀመራችሁ በኋላ ችግር ነው። ከዛ በጣም እንቸገራለን። ጌታ ኢየሱስ ክርስቶስ ይባረክ። ስለዚህ ምን ይላል ዕብራውያን መጽሐፍ ምዕራፍ 12 ቁጥር 1 ላይ? እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎ የሚከበን ኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ይላል። ተመስገን። ኢየሱስን ተመልክተን። ስለዚህ focus ኣችን ኢየሱስ ሆኖ ሁሉም ነገር ሲደረግ focus ኣችን ማን ላይ ነው? ኢየሱስ ላይ ነው። አይነቀልም። እግዚአብሔር ይመስገን። ኢየሱስን እያየን እስከሄድን ድረስ ደግሞ የሚያሰናክለን ምንም የለም። ግን ከኢየሱስ ተነቀለና ዞር ንፋሱን ሲያይ መስጠም ጀመረ። ማን ቀላለ? ንፋሱን ቢኖር ኢየሱስ ላይ ንፋስ መጣ፣ ኢየሱስን እያየ ነው። አረ ንፋስ መጣ ነው ማለት ያለብህ እንጂ ዓይንህን ከኢየሱስ ነቅለህ አይደለም ስለ ንፋስ ሪፖርት የምታደርገው። ጌታ ኢየሱስ ክርስቶስ ይባረክ እና እግዚአብሔር ይርዳን ሁላችንንም በዚህ ነገር። ይሄ ፈተና ነው ለሁላችንም። እኔም እፈተንበታለሁ፣ እናንተም ደግሞ ልትፈተኑበት ትችላላችሁና no ከኢየሱስ ዓይኔን አልነቅልም ብለን መጨከን አለብን። እኔም እናንተም። እግዚአብሔር ይባረክ። በዚህ እግዚአብሔር ይርዳን። ይህንን እንግዲህ በዚህ ካየን ቁጥር 33 ላይ ያለች አንድ ሀሳብ አለች። እሷንና አንድ ተጨማሪ ሀሳብ አለች። ሁለቱን አንስቼ እጨርሳለሁ ማለት ነው። በታንኳይቱም የነበሩት በእውነት የእግዚአብሔር ልጅ ነው ብለው ሰገዱለት ይላል። እግዚአብሔር ይባረክ። ስለ ኢየሱስ ክርስቶስ ስናይ የሚሰገድለት የእግዚአብሔር ልጅ፣ ይሄ ልጅ ይለያል። ክርስቶስ የእግዚአብሔር ልጅ ነው ሲባል በጣም የተለየ ነው። ምክንያቱም መጽሐፍ ቅዱሳችን ውስጥ መላእክት የእግዚአብሔር ልጆች ተብለዋል፣ ግን አይሰገድላቸው። እስራኤላውያን በብሉይ ኪዳን የእግዚአብሔር ልጆች ተብለዋል፣ ግን አይሰገድላቸው። እኛ በአዲስ ኪዳን ያለን ሁሉ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ተብሏል። ልጆች ነን፣ ግን አይሰገድልን። ይሄ የሚሰገድለት የእግዚአብሔር ልጅ ግን ምን አይነት ነው? የእግዚአብሔር ልጅ ነው ብለው ሰገዱለት። እግዚአብሔር ይባላል። ከእግዚአብሔር ውጪ ስግደት ለማንም አይቀርብም። ለጌታ ለአምላክ ስገድ እርሱንም ብቻ አምልክ ተብሎ ተጽፏል። ከጌታ አምላክ ውጪ አይሰገድም። በራእይ መጽሐፍ ላይም መልአኩ ምዕራፍ 19 ላይ ሲናገር ለእግዚአብሔር ስገድ እርሱንም ብቻ አምልክ ተብሎ ተጽፏል ይላል። ከእግዚአብሔር በስተቀር ለማንም ስግደት አይሰገድም። በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ ይላል ኤፌሶን ምዕራፍ 3 ላይ። በአብ ፊት ነው መንበርከክ መስገድም ያለብን። ለምንድን ነው እዚህ ላይ ይሄ እዚህ ጋር የተሰገደው ብትሉ፣ ይሄኛው የእግዚአብሔር ልጅ ይለያል። ይሄ የእግዚአብሔር ልጅ የእግዚአብሔር አካል ነው፣ የእግዚአብሔር ሰውነት ነው። በዚህ ሰውነት ነው የመለኮት ሙላት ሁሉ በሰውነት ተገልጦ የኖረው። ሁለት የተለያዩ የሚሰገድላቸው አምላኮች የሉ። ይሄ የእግዚአብሔር ልጅ ግን የእግዚአብሔር አካል ነው። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ያ አካል ነው የእግዚአብሔር ልጅ የተባለው። ድምፅ ሲመጣም ከሰማይ ምንድን ነው ያለው? ይህ የምወደው ልጄ ነው ነው ያለው። የቱ ነው ይህ የተባለው? በዮሐንስ እየተጠመቀ የነበረው አካል፣ የሚታየው፣ የሚዳሰሰው፣ የሚጨበጠው አካል ያ የእግዚአብሔር ልጅ ይባላል። የሆነ እግዚአብሔር ወልድ የሚባልን መለኮት አይደለም ልጅ ያለው፣ የሚታይ፣ የሚዳሰስ፣ የሚጨበጥ አካልን ነው ይህ የምወደው ልጄ ነው ያለው። ስለዚህ ያ አካል የእግዚአብሔር ልጅ ነው። በዛ አካል ውስጥ ደግሞ የመለኮት ሙላት በሰውነት ተገልጦ ይኖራል። ስለዚህ ምክንያት ይሄ የእግዚአብሔር ልጅ ተሰገደ። እግዚአብሔር ይመስገን ስግደት ቀረበ። ለምን? በውስጡ የመለኮት ሙላት ስላለ፣ በዛ ሰውነት ውስጥ አብ ስለሚኖር። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ይሄ ትልቅ ምስጢር ነው፣ ሰፊ ነው። ከዚህ በላይ ልሄድ አልችልም። ካለዛ ጊዜያችንን ይወስድብናል ማለት ነው። የመጨረሻው ክፍል ከቁጥር 34 እስከ 36 ያለው ነው። እዛች ላይ ሁለት ነጥቦች ላንሳላችሁ እና አበቃለሁ። ተሻግረውም ወደ ጌንሳሬጥ ምድር በመጡ ጊዜ ምን ይላል? መጡ። የዚያ ቦታ ሰዎች ባወቁት ጊዜ ይላል። ኢየሱስን ባወቁት ጊዜ ምን ይላል? በዙሪያው ወዳለ ሀገር ሁሉ ላኩ፣ ሕመምተኞችንም ሁሉ ወደ እርሱ አመጡ። የልብሱንም ጫፍ ብቻ ሲዳስሱ ይለምኑት ነበር፣ የዳሰሱትም ሁሉ ዳኑ ይላል። እዚህ ጋር አንድ ብዙ ጊዜ የተበላሸ አስተሳሰብ አለ። ኢየሱስን የዳሰሰ ሁሉ ይፈወሳል የሚባል no፣ እንደሱ አይደለም የሆነው። እንደሱ አይደለም የሆነው። ባወቁት ጊዜ ይላል መጀመሪያ። ኢየሱስን ባወቁት ጊዜ ፈውስ የሚያስፈልጋቸውን ሁሉ በዙሪያቸው ያለውን ሕዝብ ሁሉ ሰበሰቡ፣ አመጡ። እዚህ ላይ ልናስተውል የሚገባን ሁለት ነገር አለ። ኢየሱስን ማወቅ ከፈውስና ታምራት ይቀድማል። ኢየሱስን ያወቀ ሰው ዝም ብሎ ቁጭ አይልም። እግዚአብሔር ይመስገን። ባወቁት ጊዜ ኢየሱስን ሄደው መንደር ያለውን ሁሉ፣ በታመመውን ሰው ሁሉ፣ የሕመምተኛውን ሁሉ፣ አጋንንት የያዘውን ሁሉ ጠቅላላ አመጡ። እግዚአብሔር ይባረክ። ከዚህ አንደኛው ይህን ያደረጉት መቼ ነው? ኢየሱስን ባወቁት ጊዜ ነው። ስለዚህ ከተአምራቱ በፊት፣ ከፈውሱ በፊት፣ ከእግዚአብሔር አሰራር ከነዚህ ሁሉ በፊት ኢየሱስን ማወቅ ይቀድማል። እግዚአብሔር ይባረክ። ከዛ ኢየሱስ ክርስቶስን ከዛ ቀጥሎ ደግሞ ምን አለ ማለት ነው? ኢየሱስን ያወቀ ሰው ደግሞ ዝም ብሎ ቁጭ አይልም። አሁን አንዳንድ ጊዜ ቁጭ የሚያደርገን እኮ ያወቅንበት ልኩ ነው። ያወቅንበት ልክ ነው ቁጭ ያደረገን እንጂ በደንብ ሲገባን ቁጭ አያደርግም። ለዛም ተናገር፣ ለዛም ተናገር፣ በቃ የዞሩ ማምጣት ጀመሩ ሰውን በሙሉ። መስክር መስክር ነው የሚለው፣ ተናገር ተናገር ነው የሚለው፣ አውጅ አውጅ ነው የሚለው። ያቺ የሰማርያዋ ሴት ኢየሱስ ክርስቶስ ካገኛት በኋላ ወዲያውኑ ልክ እንዲህ ክርስቶስ የሚባል ይመጣል አለ። እሱ እኮ እኔ ነኝ አላት። ነህ እንዴ አንተ? ጉድ ነው የሁሉ ጉድ የነገርከኝ ለካ አንተ ሆነ ነው ብላ እንትኗን ሰብራ ምንድነው ገንቦዋን ሁሉ የውሃ ልታመጣ የነች እንስራዋን ሁሉ ሰብራ በአገር በሙሉ ሄዳ ከተማውን በሙሉ አናውጣ ሰው ጉዴን የነገረኝን ሰው ማየት አለባችሁ ብላ ህዝብ ሁሉ ይዛ መጣች። እግዚአብሔር ይባረክ። እና እንደዚህ ሁለት ነገሮች በህይወቷ ተፈጸሙ። እግዚአብሔር ይመስገን። ስለዚህ እኛም እንግዲህ ኢየሱስን በደንብ እያወቅነው ስንመጣ ዝም ማለት አንችልም። ስለዚህ ዝም ያለን ሰዎች እግዚአብሔር ጌታ ኢየሱስ በሙላት ይገለጥልን። በሙላት በተገለጠልን ቁጥር ዝም ማለት አንችልም። ተናገር ተናገር፣ አውጅ አውጅ የሚል የሚፈነቅል ነገር ወደ ህይወታችን ይመጣል። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ፈውስም ታምራትም የምንፈልግ ሰዎች ለሚፈልጉ ሰዎች ደግሞ መጀመሪያ ኢየሱስን ማሳወቅ አለብን የሚል እንደዚህ አይነት ጥልቅ ነገር ያለበት የመጽሐፍ ክፍል ነው። ጌታ ኢየሱስ ክርስቶስ ይባረክ። እንግዲህ በዚህ የዛሬውን ጨርሳለሁ። ጌታ ኢየሱስ ክርስቶስ ኃይል ይስጠን ሁላችንንም። ጌታ ኢየሱስ ክርስቶስ ቅድም እንደተነጋገርነው በምድረ በዳ ህይወታችን ከጨከንን እግዚአብሔር በእጃችን ያለው ትንሹን ነገር ይባርካል ተብሏል። እንግዲህ እግዚአብሔር ይመስገን ከኢየሱስ ክርስቶስ ጋር በምድረ በዳ ለመሄድ የሚያሳዝኑ ነገሮች መልካም ነገር ስንሰማም የሚያሳዝን ነገርም ስንሰማም ጌታ ኢየሱስ ይመስገን የሚሰቀጥጥ ነገርም ደቀ መዛሙርቱ እንደገጠማቸው ያንን የሚሰቀጥጥ ነገርም ሰምተው ኢየሱስ ወደ ምድረ በዳ እየሄደ እንዳለም አይተው ግን ኢየሱስን ከመከተል ወደኋላ እንዳላሉት ሰዎች እዚህ ያላችሁ ወንድሞቼና እህቶቼ እኔንም ጨምሮ በሕይወታችን ዘመን ሁሉ ከዚች ዓለም እስክናልፍ ድረስ በሁሉ ነገር በሚመችም በማይመችም ነገር የሚያሳዝን ነገር በሰማንበትም ጊዜ የሚሆን የሚያስደስት ነገር በሰማንበት ጊዜ የሚሆን በለምለሙ መንገድም ቢሆን በምድረ በዳው መንገድ ከኢየሱስ ክርስቶስ ጋር እንድንሄድ እግዚአብሔር ኃይል ይስጠን።